አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ዩቲዩብ የምትከታተሉ ውድ ቤተሰቦቼ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ ሰላምና ጤና ለእናንተ ይብዛላችሁ እያልኩ ዛሬ ርዕስ ወዳደረግኩት ወደ መጽሐፈ ሄኖክና መጽሐፈ ዕዝራ ሱቱኤል የትምህርቴ ወይም ደግሞ የንግግሬ ርዕስ አድርጌ ወደ እናንተ ቀርቤያለሁ ማለት ነው። ዛሬ ከማስተላልፋቸው ድንቅ እውቀቶች ከእናንተ የቀሰምኩትን ከተለያዩ ምርምሮችም የደረስኩበትን መጽሐፈ ሄኖክ አልተሰረቀም በሚለው ነው ዛሬ ላቀርብላችሁ የምችለው። መጽሐፈ ሄኖክ ብዙ ሰዎች በእንግሊዙ አሳሽ በጄምስ ብሩስ ተሰርቆ ተወስዷል እያሉ ነው የሚሰብኩትና በሁሉም ዓለም እየተስማሙበት ያሉት በሰሜኑ ክፍል ኮፒውን የመጽሐፈ ሄኖክን ወስዶታል ነው የሚሉት። ኮፒው እንግዲህ ወደ ውጭ ሀገር ስለሄደ መጽሐፈ ሄኖክ ተሰረቀ ማለት አይደለም። መጽሐፈ ሄኖክ አልተሰረቀም የምላችሁ ቦታውን በእርግጥ በትክክል እኔ መጽሐፈ ሄኖክን አይቼዋለሁ፣ ትክክለኛውን original ኡን። ነገር ግን ቦታውን ልገልጽላችሁ አልችልም ለጥበቃም እንዲመች። መጽሐፈ ሄኖክ ግን ያለመሰረቁ መጽሐፈ ሄኖክ ምንድን ነው፣ እንዳይሰረቅስ ያደረገው ሚስጥር ምንድን ነው ብላችሁ ስትመረምሩ መጽሐፈ ሄኖክ፣ ሄኖክ የጻድቅ ጻድቅ ነው። እግዚአብሔር የመሰከረለት ጻድቅ ወደ ቅዱስ ቃሌ ቅረብ ተብሎ የጽድቅ ጸሐፊ ነው። የጽድቅ ጸሐፊ ማለት ስለ ትሑታንና ስለ ደጋጎችና ስለ ቅዱሳን እንዲሁም ደግሞ ስርዓትን ስለጠበቁ ስለማይናወጡ በፈተና እንዲሁም ጸንተው ስለኖሩ ሕዝቦች ስለ እነሱ ሁሉ የጻፈ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ቅዱስ ቃሉ በእግዚአብሔር ዘንድ በመንግስተ ሰማያት እንዲሁም ደግሞ በደብረ ቅዱስ በሕያዋን ምድር እንዲሁም ደግሞ በጽድቅ ምድር ላይ ሆኖ እየጻፈ ያስቀመጠው ድንቅ መጽሐፍ፣ መጽሐፉም በእጁ ውስጥ የተቀመጠ፣ መጽሐፉም ያ ቅዱስ ቃል የተሰወረውም በእጁ ስለሆነ የጻፈውም በእጁ ስለሆነ ብዙ ዓለማት አልፈዋል። በእነዛ ዓለማቶች ውስጥ ሕገ ልቦና ነበረ። እንዲሁም ደግሞ በቃል በህሊና የሚያዝም ጥበብ ነበረ። የመጽሐፈ ሄኖክ ጥበብ ግን የተቀመጠው በእጁ ስለሆነ የጻፈውም በቀኙ ስለሆነ በቀኝ እጁ ተቀምጣ ትገኛለች። በቀኝ እጁ የጻፋት ያቺ መጽሐፍ ተሰውራ በአገራችን ትገኛለች ማለት ነው። ይህንን ግን የሚያስተውሉ ሰዎች የጽድቅ ጸሐፊ ምን ማለት እንደሆነ፣ የጽድቅ መንገድ ምን ማለት እንደሆነ፣ ጽድቅ ከእጽዋቶች ይጀምራል። ከእጽዋቶች የሚጀምረው የጽድቅ መንገድ የሚጸድቁ እጽዋቶችን እንደ ምሳሌ መውሰድ እንችላለን። የሚጸድቁ ማለት ሊያፈሩ ሊያብቡ የሚችሉ፣ ሊያድጉ የሚችሉ፣ ተቆርጠው ለቤት አገልግሎት የሚውሉ የጽድቅ ዛፎች፣ ለቤት አገልግሎት የሚውሉ፣ ለማገዶ የሚውሉ፣ ለፍራፍሬ ለምግብነት የሚውሉ እንዲሁም ለእንጀራችን የሚውሉ እነዚህ ሁሉ ከምድር የፈለቁት የጽድቅ ስራዎች ናቸው። ስለ እነዚህ መጽሐፍት የጻፈው ሄኖክ በዓለማችን ላይ ብትፈልጉ ማን ነው ስለ ስንዴ፣ ስለ ገብስና ስለ እጽዋቶች፣ ስለ ቅባት እህሎች እንዲሁም ደግሞ በርበሬ ስለሚያቃጥሉ ምግቦች ስለ እነሱ ጽፎ በመጽሐፍ ያስቀመጠ በትክክል ጥበቡን ያስቀመጠ ሰው በዓለማችን ብትፈልጉ አታገኙም። ነገር ግን ይህንን ለሕዝቡ አስርጾት በስብከት ብቻ አይደለም፣ በቃለ ወንጌልም አይደለም። ሕዝቡ ሕይወቱ ሁኖ ኑሮ ሁኖ የማይረሳ በህሊናው ይጠፋብኛል የማይባል እንዲሁም ደግሞ በሐሳቡ ይጠፋብኛል የማይባል የጽድቅ ጸሐፊ ሄኖክ በሰዎችና በትውልዶች ላይ ያስቀመጠው መጽሐፍ እነሆ በሀገራችን ተሰውሮ ይገኛል። ይህ መጽሐፍ ምንድነው ሄኖክን ከሌሎቹ ዓለማት ለየት የሚያደርገው፣ ይህን ያህል ከፍ ከፍ እንዲል ያደረገው የጽድቅ ጸሐፊ ሄኖክ ማን ነው ብላችሁ ብትጠይቁ ሄኖክ እንደ ሄኖክ ያለ ደግ በምድር ላይ የለም፣ እንደ ሄኖክ ያለ ቅዱስ በምድር ላይ ከቶ አልተወለደም ይላል መጽሐፈ ሄኖክ ራሱ። መጽሐፈ ሄኖክ ከዛሬ 5500 በፊት እንግዲህ ዘመኑን ከቆጠርነው ወደ 7000 ዘመን ይሆናል ማለት ነው። ሰባተኛው ትውልድ ሄኖክ 7000 ዘመናትን ያስቀመጠው በዛን ዘመን ስለዚህ ዘመን የጻፈው መጽሐፍ እጹብ ድንቅ ሆኖ እጅግ የረቀቀ ሆኖ በዚህ ትውልድ በብዙ ዘመን ያሉ ትውልዶች የስልጣኔ ማማ ላይ የደረሱ ሰዎች እንኳን ሊረዱት ያልቻሉበት መንገድ የነሱ ሐሳብ የጠለቀ እጅግ በጣም በሚያስጨንቅና በሚያውክ ሁኔታ የሚመረምሩበትና የሚፈልጉት አካሄድ በተረጋጋ መንፈስና በረጅም ዘመን የጠገበውን እድሜ ጠገብ የሆነውን መጽሐፈ ሄኖክን ጸንቶ ከምድሩ ጋር ተዋህዶ ምድርን ያጸናት ቃል ሰማይንም እንዲሁም መዝገባቸውን የሰማይን መዝገብ በመጻሕፍት ያስቀመጠ፣ የጉምን መዝገብ በመጻሕፍት ያስቀመጠ፣ የበረዶ መዝገብን በመጻሕፍት ያስቀመጠ፣ የፀሐይና የጨረቃ ስርዓትን የከዋክብትን ስርዓትን ሁሉ በስርዓት ያስቀመጠ፣ ከስርዓታቸውም እንዳይናወጡ በቅዱስ ቃሉ በቀዳማይ ቃሉ ጸንቶ እንደሚኖር ሄኖክ የተናገረው ያ እጹብ ድንቅ መጽሐፍ ሀገራችን ላይ መገኘቱ እጅግ የሚደንቅ ነው። መጽሐፈ ሄኖክ ያልተናገረው ምን አለ? መጽሐፈ ሄኖክ ከተናገራቸው የጽድቅ ዛፎችን እጅግ አድርጎ ያደንቃቸዋል። ከጽድቅ ዛፎች ውስጥ ለሰው ልጆች ነው ያለው። ለሰው ልጆች የጻፋቸው መጽሐፍቶች አሁንም ትውልድ እየተማረባቸው፣ ትውልድ እያነጻቸው፣ መንፈስን እያረጋጋ፣ ነፋሳትን እየቀዘፈ የሚኖረው በጉልበት የሚቀዘፉ መቅዘፍቶች አይደሉም። በተፈጥሮ አርሶ አደሮች ላይ ስትሄዱ የሚሰሯቸውን ስራዎች ትኩር ብላችሁ ስትመለከቱ እጅግ የሚደንቅ ስራ ሆኖ ታገኙታላችሁ። ለምሳሌ አንድ ገበሬ ገለባውን ሲመሽን፣ እንዲሁም ደግሞ ከብቶቹን በአውድማ ውስጥ አስገብቶ ክምሩን ሲወቃ፣ እንዲሁም ደግሞ ምርቱን ሲያመርት ከንፋስና ከመሽን ጋር ያለው ግንኙነት፣ ገበሬው እህሉን አምርቶ በአህያ ጭኖ ወደ ጎተራው ሲያስገባ፣ እንዲሁም ገለባውንና ደፈጫውን ደግሞ በተሸክሞ ወደ ቤቱ ለከብቶቹ ሲያስገባ፣ ይህ ሁሉ ከመንፈሳዊ ሕይወት ጋር በላቡና በወዙ ሰርቶ መንፈሳዊ ሕይወቱን አጽንቶ የኖረ ያ ሰው ምንኛ የከበረ ነው። እኛ ድሃ ነው፣ ይሄ ሰው የተናቀ ነው የምትሉት ሰው ስርዓትንና ተፈጥሮን ጠብቆ እንዳኖረ በመጽሐፈ ሄኖክ ላይ ተገልጿል። ያ ድሃ ግን ይላል እኮ፣ ያ ድሃ ከፍ ከፍ አለ፣ ፈጣሪውንም አመሰገነ እያለ የሚያስቀምጠው እኛም ከዛ ወገን በመሆናችን የመጽሐፈ ሄኖክ ድንቅ ምስጢር፣ በመጽሐፉ ላይ የተሰወሩ እጹብ ድንቅ ፊደሎቹ ራሱ የረቀቁ ናቸው። በፊደሎቹ ውስጥ ራሱ ምስጢር አለ። መጽሐፈ ሄኖክ ዝም ብሎ እንደማንኛውም የጻፈው ጽሑፍ አይደለም። ፊደሎቹ ራሱ በሚስጥር ፊደላትን ቀምረው ምን ያህል መሸከም እንደሚችሉት፣ ልክ ሚዛን በምድራችን ላይ እህልን ክብደትን በሚዛን እንደምንመዝነው፣ አንድ ሚዛን ምን ያህል ክብደት ሊሸከም ይችላል እንደሚባለው፣ በፊደላቶቹ ላይ ራሱ ሚዛንን አስቀምጦ ያለፈ እጅግ የተራቀቀበት ጸሐፊ ሄኖክ እጅግ የሚደንቅ መጽሐፍ በሀገራችን ላይ ተቀምጦልን እኛም ጸንተን እንኖርበታለን። ሁላችሁም ስነግራችሁ በፊት አላመናችሁኝም፣ አያዋጣችሁም። ይህ የጦርነትና የአመፅ መንገድ፣ ይህ የጉጉትና የዚህ የጭንቀት መንገድ፣ የዝርፊያ የንጥቂያ መንገድ፣ የብልጠት ዘመን አያዋጣም ብያችሁ ነበር። ነገር ግን የሚያዋጣው ዘላለማዊ ስርዓት የሆነውን ዘላለማዊ የጽድቅ መንገድን ተከትሎ አምኖ መጓዝ ሲገባ ያለማመን እምነት ዓለምን በዙሪያዬ ቢመላለሱ፣ በዙሪያችሁ ቢመላለሱ ከንቱዎች እንደሚበሩ ፍጥረቶች እንደሚበሩ ቁራዎች ተቅበዝባዥ እንዳትሆኑ መጽሐፈ ሄኖክና የመጽሐፈ ዕዝራ ሱቱኤልን ሚስጥር ብትረዱት ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ እንኳን በትክክል የጻፈው፣ ስለ መድኃኒታችን ስለ ድንግል ማርያም እንኳን የጻፉት እሱ መሆኑን ትረዱታላችሁ ማለት ነው። እንግዲህ መጽሐፈ ሄኖክ ላይ ምን አለ ብለን እንመርምር። 12 የነፋሳት መስኮቶች አሉ። ከ12ቱ የነፋሳት መስኮቶች ምልክቶቹና ምሳሌዎቹን እንናገር። ቤተ መቅደሳችን ሲሰራ ከሚገርም እምቧጮ፣ ከሚገርም ጽድ፣ ከወይራ ወይም ደግሞ ከተመረጡ እንጨቶች ቤተ ክርስቲያኑ ሲሰራ 12ቱን መስኮቶች እንመልከት። 12ቱን ወሮች እንመልከት። ሰባቱን ቀናቶች እንመልከት። ሰባቱ ዕለታቶች፣ ሰባቱን ፊደላቶች እንመልከት። ስምንቱን ቀናቶች፣ ስምንቱን ፊደላቶች ስንመለከት ለአብርሃም ወይም ደግሞ ለትውልዱ ግዝረት እንደነበረ፣ ከአላውያን ከኑፋቄ ሰዎች እንድንለይ በጥምቀት ልጆች ነንና፣ እንግዲህ በመጽሐፈ ሄኖክ እነዚህ 12 መስኮቶች ስምንቱ የመቅሰፍት ንፋሳቶች ይላቸዋል። ነገር ግን በአራቱም የበረከትና የጠል የፍቅር ነፋሳቶች ይነፍሳሉ ይላል። እነዚህ ምድርን ሁሉ ልጄ ሆይ ከዚህ ነቀፈታና ከዚህ ኃጢአት ከጽርፈት ተለይ ይላል። ሄኖክ ከነገር ሁሉ አስቀድሞ ተሰወረ እንደሚል፣ የተሰወረው ሞትን እንዳያይ ከሞተ ከሙታን ዓለም ተሰውሮ በቅዱስና በጽድቅና በርትዕ በፍትህ በልዕልና መንበር በልዕልና አገር በልዕልና ሰማይ በተቀደሰ ሰማይ በተባረከ ሰማይ በተዘመረለት ሰማይና ምድር ይኖር እንጂ በዚህ ሁከትና በዚህ አታላይ ዘመን እንደሌለና የተሰወረ መሆኑ እጹብ ድንቅ መሆኑን ትረዱታላችሁ ማለት ነው። ይህ አታላይ ዘመን በሚቀዱት በቅጂ ወይም ደግሞ ቅጅና ተዛማጅ በሚባሉት ነገሮች ጥበብን እንዴት ልናቅ እንችላለን? ጥበብን ልናውቀው የምንችለው በትክክል የሄኖክን መጽሐፍ ስታነቡት በልቦናችሁ የሚመጣው ከንቱ ነገር ሲበን እንደ ጉም በኖ እንደ ጢስ ተኖ ሲጠፋ የዛን ጊዜ የመጽሐፈ ሄኖክ ምስጢር መንገዱ ይገለጥላችኋል፣ ዓይናችሁም ይበራላችኋል።
አይናችሁ የሚበራው እነዛ 12ቱ ነፋሳቶች የሚወጡባቸው መስኮቶች ምንድን ናቸው? መጀመሪያ መስኮቶቹ የት ናቸው? መስኮቶቹ በምድር ናቸው። እነዚህ የምድር መስኮቶችና የሰማይ መስኮቶች አሉ። ዝናባትና ማዕበላት ምድር ልትናወጥ ወይም ደግሞ ኃጢአተኞች በበዙ ጊዜ፣ ኃጢአት በነገራችን ላይ አንድ እንድትረዱት የምፈልገው ነገር ከመላእክት አስቀድሞ ተጀመረ የሚለው በስጋዊ ላይ ነው። ስጋዊው ፍጥረት ሁሉ ልዑልን አስቆጥቶት ነበርና በእነሱ ላይ ፍርድ ተደረገ። ሰውና ሌላው ፍጥረት እኩል አይደለም በነፍስ። እና መጽሐፈ ሄኖክ 12ቱ መስኮቶች ምንድናቸው? አራቱ በመካከለኛው የምትወጣው መስኮት ለበረከት ለፍቅር ናት ስለሚል እነዛ መስኮቶች በእምነት የምናገኛቸው በእምነት በመጻሕፍት የተጠቀለለውን ሌላው እምነትና ሃይማኖት እየተከተሉ ሰው የሚባዝዙ ሰውን የሚያስቱ አራዊት ዓላማውያንን ትታችሁ ወደ ቅዱስ መጻሕፍት ትመለሱ ዘንድ ሄኖክ ጸሐፊ ነው፣ ጊዝራም ጸሐፊ ነው፣ አባቶቻችንም ጸሐፊ ናቸው። ወዳጆቻችን ወላጆቻችንም ጸሐፊ ናቸው። እኛ የአዳም ልጆች አይደለንም እኮ። የአዳምማ በቀደመው ዘመን በንስሐ ተመለሰ ብለናል። በንስሐ የተመለሰ ሰው ድጋሚ ኃጢአትን አይሰራም። ስለዚህ በአዳም ሊመሰሉ በሔዋን ሊመሰሉ እንዲነን እያሉ ዘላለም አንድ ሰው ሞተ አንድ ሰው ዳነ እያሉ ሲሰብኩ ከሚኖሩ ሰዎች ይልቅ ጥበብን የምንችለውን ሌሎቹን እያመን የመጽሐፈ ሄኖክን ምስጢር ስንረዳው በሀገራችን ተሰውሮ መኖሩ እኛንም እንድንጸና ስለረዳን ይህንን የጽድቅ ስራ የሰራው ሄኖክ ለምሳሌ ስለ እጽዋቶች በምድር ላይ ስለበቀሉት ሄኖክ እየተከለ እየዘራ አይደለም። ነገር ግን የበቀለው ምድር ራሷ በመንፈሳዊ ሕይወቷ በንፋስ ንፋሳት ለሕይወት ናቸውና እጽዋቶች ሁሉ ለምልመው ፍሬ እንዲሰጡ የሚያደርገው ያ የመንፈስ ቅዱስ ስራ በመጽሐፈ ሄኖክ ተጽፎ መገኘቱ እጅግ የሚደንቅ ነው። 12ቱ መስኮቶች አራቱ መስኮቶች የበረከት የሕይወት ጉም የሚወጣባቸው የጠል መዛግብት፣ የዝናብ መዛግብት፣ የፍቅርና በጎች ሁሉ ይንጠላጠላሉ፣ ግልገሎቻቸውንም ይወልዳሉ እያለ የሚያስቀምጠው መጋቢያቸው አራት መጋቢዎች አሉ። በወቅቶች ላይ የተቀመጠው የመጽሐፈ ሄኖክ ሚስጥር ነው። ስምንቱ የነፋሳት መቅሰፍት ለክፎች ነው። ድርቅና ዋይ ያለባቸው እነዛ የድርቅ መዝገቦች በተከፈቱ ጊዜ እነዛን ክፉዎች ራሱ አስቀድማ ታጠፋቸዋለች። ጥበብ ጥበበኞችን ታጠፋለች። ጥበብ ጥበበኞችን የምታጠፋው ምን ስትሆን ነው? ያን ድሃ ያን ጎስቋላ ሰው በተዋጉት ጊዜ፣ በተዘባበቱበት ጊዜ፣ አጋንንት በዙሪያው በተመላለሱ ጊዜ መንፈስ ቅዱስ እያደገ እየበለጸገ እያደገ እየበለጸገ በመጻሕፍት እየጻፈ የወጣው ያ ቅዱስ ቃል ቤቃ ብዬ የነገርኳችሁ የመጀመሪያ ለቅዱሳን የተገለጠ ሚስጥር ነው። እንግዲህ ሄኖክ በእነዚህ ሁሉ ምን ብሏል ብለን ስንረዳ ስለ ኤርትራ ብዙ ነገር ጽፏል። ስለ ኤርትራውያኖች የጻፈው ምንድን ነው? የጽድቅ ገነት በየት ቦታ ናት ስንል ወደ ኤርትራም ስናየው እጽዋቶቹ ራሱ የገነት እጽዋቶች ናቸው። ሰዎች ነቅለው ሊያጠፏቸው የማይችሉ፣ ሰዎች እጽዋትን መስራት እስካልቻሉ ድረስ ነቅለው ሊያጠፉት አይችሉም። ግን ያነዛ የተመረጡ እጽዋቶች በበረሃ ውስጥ አሉ። ቅዱስ ጊዮርጊስ በርሜል የወጣው ያ የሰማዕቱ አባታችን የቅዱስ ጊዮርጊስ የሰማዕቱ ያ ጀግና ዓለምን ሁሉ ድል ያረገ፣ ጠላት በዙሪያችን ሲያንዣብብ የሰዎችን ጠላት ሁሉ የደመሰሰልን፣ የእኛነታችንን እውነት ያስቀጠለልን መለኮታዊ ባህሪ እግዚአብሔር አባታችን ስሙ የገነነና የከበረ ነውና በምላሴ ባንደበቴ አይደለም፣ በእውነተኛ ቃሉ ግን በመጽሐፈ ሄኖክ የተረዳሁትን ሳስበው በመጽሐፈ ሄኖክ ላይ ምን ይላል? ሁለት መጻሕፍቶችን ጽፏል። ሁለት መጻሕፍቶችን ጽፎ ለኖህ ሰጥቶታል። ኖህም እንዲድንበት ሆኗል። ኖህ መርከብን እንዲሰራ ጥበብን አስተምሮታል። ጥበብ አሕዛብ ከአሕዛብ ከግብጽ ባርነት እስራኤላውያኖችን በበትረ ሙሴ አሻግሯል። ይህ የእግዚአብሔር ታምር ነው። እያንዳንዱ ስታዩ ከሙሴ ከሄኖክ ጀምሮ ጥበቦች በሰዎች ልቦና እየተመላለሰች ትኖር ነበር። ጥበብ ከእንቅስቃሴ ሁሉ ትፈጥናለች። በንጹህ ነፋሳት ላይ የምታድር ጥበብ ነች። ጥበብ እንደ ስሟ ናት። ብዙ ሰዎችም የሚያውቋት አይደለም። ሟች ሰው ጥበብን ሊያውቃት አይችልምና ስለሚል የመጽሐፈ ሄኖክ ድንቅ ጥበቦቹ ፀሐይ ስንት መስኮቶች አሉት? ስንት መግቢያዎቹ? ስንት? ስድስት መስኮቶች፣ መውጫዎቹ ስድስት መስኮቶች፣ እንዲሁም ደግሞ ፀሐይ የሚወጣባቸውና በሚገባባቸው ዕለታቶች ፀሐይ በስተ ምስራቅ በወጣ ጊዜ 30 ቀን እንደሚወጣ፣ ከዛ በኋላ ደግሞ ጨረቃ በ30ኛው ቀን ማጭድነቱን ወደ ምስራቅ አድርጎ እንደሚወለድ፣ እንዲሁም ደግሞ ነፋሳትም ለሕይወትና ኢብን ሶስት አይነት ነፋሳቶች አሉ። በእጽዋት ላይ ያሉ የሚያድሩ ነፋሳቶች አሉ። በስጋዊ ላይ ያሉ ነፋሶች አሉ። በባህር ውስጥ ሕይወት የሆነ ነፋሳቶች አሉ። ከሶስት ነፋሳቶች የነፋስ አይነቶች ራሱ ሶስት አይነት ናቸው። በሰው ላይ የሚያድሩ ነፋሳት፣ የእጽዋት ላይ የሚያሩ ነፋሳት፣ በባህር ውስጥ ያሉ ነፋሳት፣ እንዲሁም ደግሞ የውሃዎች አካሎቻቸው ከነፋሳት ህብር ሁሉ ነው ስለሚል በመጽሐፍ ሄኖክ ላይ የተቀመጠው ድንቅ ጥበብ እውቀትን እንድንገነዘብ ሕሊናችን ልዕልና ላይ እንዲደርስ እናንተ ሰዎች ምድርን ተንከባከቧት፣ ምድርን እረሷት፣ ኮትኩቷት። እንግዲህ አሁን ይሄን የምታዩት እኔ እጽዋት ይሄንን አሁን ሁልጊዜ ዩቲዩብን የምለቅበት ያደረኩት ምክንያት ምንድን ነው? ስንፍና የሞት ታናሽ ወንድም ነው። ሰነፎች ወደ ስንፍና ጎጣጉጥ ዓለም ላይ እንዳይጥሉን ይህ ዛፍ ይህ እጽዋት የተከልነው የእጃችን ስራ ስለሆነ በእጃችን ላይ እየጻፍነ ምሳሌውን እየተማርነ ምሳሌ ነገር በምሳሌ ጠጅ በብርሌ ነውና እናንተም እንደኔ ጠንክራችሁ ለጽድቅ ስራ ለሰዎች ትህትናን በማድረግ ለተራቡ ሰዎች እያበላችሁ ለታረዙ ልብስ ሰዎችም እያለበሳችሁ በጎ ቃላትን እየተናገራችሁ ክፉ ነገር ሲመጣባችሁ ክፉን በክፉ ለመመለስ ብዙ ጥበቦች አሉ። በአገራችን በወገኖቻችን ጠላት ሲመጣ ወራሪን የሚያጠፉበትም ጥበብ ተሰጥቷቸዋል። ያ እንደ ሰማዕትነት እንደ ገድል የሚቆጠረው ጠላት ማን ነው የሚለውን መመርመር አለባችሁ። እላችኋለሁ ጠላታችን አንድ ነው። እሱም ጠላታችን ዳቢሎስ ነው። ከዳቢሎስ ቁራኝነት ነጻ ትወጡ ዘንድ መጻሕፍትን ማንበብና ማመን ያስፈልገናል ማለት ነው። ይህም የመጀመሪያው በዛን ዘመን የሄኖክን ጥበብ ለመረዳት መጠመቅ አለብን። የምንጠመቀው ጥምቀት ከምድር የሚወጣው እንደ በርሜል ቅዱስ ጊዮርጊስ ያሉ በያገሩ አሁንም የሚመነጩ ጠበሎች ይኖራሉ። ስለዚህ ለፈውስና ለድነት እግዚአብሔርን ምድርን ይቅር በለን እያልን ከምድር ጋር ታርቀን ከሰዎች ጋር ታርቀን እርስ በርሳችን ጥበብን እንመጋገብ ዘንድ እውቀት አስፈላጊ ነው። ነፍስ እውቀት ያስፈልጋት ዘንድ ይገባል ስለሚል ለነፍሳችን እውቀት ያስፈልጋል። በነገራችን ላይ የመጽሐፍ ቅዱስ ቃል ተመርምሮ አያልቅም። በብራና ላይ የተጻፈው በቆዳ፣ በቆዳ ብራና ላይ የተጻፈው በግዕዝ ያለ ምክንያት አይደለም። እጽዋቶች ተቀምመው ለመጽሐፍትነት ሲያገለግሉ ዝም ብሎ አይደለም፣ የሚናቅ ጥበብ አይደለም። ስለዚህ ስርዓትን እንዲሁም ምግብናን፣ የወቅቶችን ምግብና፣ የሰዎችን ደስታ፣ ደስታ ማለት በሰዎች ዘንድ ትዳር፣ ጓደኝነት፣ ፍቅርም የሚመነጨው ከቀደመው እውቀት እየተላከልን በስቶ ብዙ ፍሬን እንደሚያፈራ ፍሬ ክፉዎች በጆሮችን የሚልኩትን ነገር ትተን የቅድስናን ነገር ክፉ ነገር አይመጣብንም እያልኳቸው አይደለም። ክፉ ነገር ቢመጣም እሱን በመልካም መልሱት። መልካም ነገር ነው። ሁሉ ነገር ለበጎ ነው። ቅዱስ ቀን ይመጣል። ያ ቅዱስ ቀን እኛን ያጽናናናል። የተዘባበቱብን ሲስቁብን የነበሩት ያፍሩና ይወርዳሉ። እነሆ የናቁሽ ሁሉ ከጫማሽ በታች ይወድቃሉ ስለተባለው ቅዱስ ቃል እያሰብን በእምነት የምንጓዝበት ጥበብ ዛሬ ይሄንን በቁንጽል ቁንጽሉ የምንሄደው ምንድነው? ጠለቅ ወዳለው መንገድ አሁን የነፋሳት መጻሕፍት መጽሐፍ የነፋሳትን መዛግብት የያዘው መጽሐፍ ምንድን ነው የሚለውን ሰፊ ርዕስ ሰጥተን የምንማርበት ይሆናል። እንዲሁም የዝናብና የበረድን መዛግብት የያዘው መጽሐፍ ምንድን ነው የሚለውን ሰፊ ርዕስ እንሰጠዋለን። የእጽዋት መዛግብት የሚለውን እንደየአቅማችን እንደየችሎታችን ሰዎች ሊረዱት በሚችለው መንገድ እየተነጋገርን እንሄዳለን ማለት ነው። ስለዚህ እኔ ምርምሬም research ኤም በአማርኛ በቅኔ ቅኔ ላይ ትልቅ እውቀትን አግኝቼበታለሁና ያን እውቀት ደግሞ እየተመጋገብን እንሄድ ዘንድ እናንተም ይሄን ቪዲዮ like፣ share እያራጋችሁ ወገኖቻችን እንዲድኑ እኛም መዳንን እያንዳንዱ እግዚአብሔር የሚንቀው የለም በምድር ላይ። ምናልባት እኔ እረኛ ነበርኩ። እረኝነቴ በጎችን ስጠብቅ ጌሳ ይዤ በጌሳም እጠለል ነበረ። ጌሳም ሰርቼ ጌሳ ማለት ይሄ ዝናብ የምንጠብቅበት የእረኝነት የልጅነት እንትኔን ሳስበው በጎቼ በእውነቱ ነው የምነግራችሁ፣ በጎች ቀበሮ በልቶብኝ አያውቅም ነበር። በልጅነቴ በጎቼንም ፍየሎቼንም ስጠብቅ ቀበሮ በልቶብኝ አያውቅም ነበር። ቀበሮችን ግን አሳድዳቸው ነበር እና በልጅነቴ እረኛ ሁኜ አሁን ደግሞ በዚህኛው ተምሬ ሰልጥኜ እናንተ ጋራ ስነጋገር ለእኔ ኩራት ይሰማኛል። ስለዚህ እኔ በልጅነቴ በጎቼን ቀበሮ ካላስበላኋቸው ከኔ ጋራ ከእናንተ ጋራ ብነጋገር እናንተ እረኛ ሆናችሁ እኔ ደግሞ ከበጎቹ አንዱ ብሆን እኔ በቀበሮ እንዳልበላባችሁ እናንተም እኔን ልትንከባከቡኝና አብሬያችሁ ልንማማር ይገባል ማለት ነው። እኔ ወገናችሁ ነኝ፣ እናንተም ወገኔ ናችሁና እውቀትን እንማማር ዘንድ ይሄ ስራዬ ለእናንተ ምስክር እንዲሆንላችሁ ነው። ስንፍናን አልወድም። ይሄ እጽዋት በዚች አዲስ አበባ ላይ ፈተና በተፈተንኩባት ምድር እንዲህ አይነት ተክል ተክዬ ብዙ ከ100 በላይ በየበረሃው እየሄድኩኝ ያመጣኋቸውን እጽዋቶች ብታዩ እነዚህን ሎሚዎች፣ ሌሎችንም ስታዩ ትኮራላችሁ። ስለዚህ የኔን ዩቲዩብ እየተከታተላችሁ እውቀትን እንማማር ዘንድ በመጽሐፈ ሄኖክ በመጽሐፈ ዕዝራ የምትፈልጉት ጥያቄ ምንድን ነው የሚለውን ጥያቄውን አንሱልኝና በ comment በዛ ሐሳብ ላይ ሐሳብ እየሰጠው የእናንተን ሐሳብ እየተረዳው ትንተና ውስጥ የምገባበት ይሆናል ማለት ነው። ለዛሬው ስላዳመጣችሁኝ እጅግ አድርጌ ነው የማመሰግነው። እግዚአብሔር ልቦናችሁን ይክፈትላችሁ፣ መግባባትን በውስጣችን ላይ ያጽናልን። ፈጣሪ በመካከላችን ላይ ክፉ ክፉ ሀሳብ እንዳይገባብን ቅዱስ ቃሉ ይገስጽልን። በተረፈ ሰላም ሁኑልኝ። እድሜና ጤና በያላችሁበት እመኝላችኋለሁ። ደህና ሁኑ። እግዚአብሔር አክብርልኝ።